ሻሎም የአባቴ ቅዱሳን፣ ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ሰላማችሁ በያላችሁበት ቦታና ሀገር ይሁንላችሁ። ባለፈው ሻማ ወይም candle ን ምሳሌ አድርጌ ባስተማርኩት ቪዲዮ ላይ ብዙዎች ተባርካችኋል። እግዚአብሔር ይባርካችሁ። እንደዚሁም ደግሞ የሚያውቃችሁ አንዳንዶቻችሁን ለማሰናከል በ comment የጻፋችሁ በጣም ትገርማላችሁ። ግን አንድ ወንድም፣ ያ ብዙ ጊዜ comment አውጥቼ አላወራም፣ ግን አንድ ወንድም የጻፈው ጽሁፍ touch ስላደረገኝ ነው። እስኪ እናንብብ። ሱቅ የስራህ ቦታ አይመስለኝም፣ ወንጌል ብታገለግል ይመረጣል አለ። እግዚአብሔር ይባርክ ወንድም፣ ዘመንህን ህይወትን እግዚአብሔር አብዝቶ ይባርክ። እንደዚሁም ሌሎቻችሁንም እግዚአብሔር አብዝቶ ይባርካችሁ። ግድ ሆኖብኝ ነው እንጂ አዊ ቦታ አይደለም። እግዚአብሔር የመረጠኝ የቀባኝም በወንጌልና እንደዚሁም በዝማሬ ነው። ለወንጌል ተለይቼ፣ የእውነቴን ነው፣ ቃሉ እውነት ነው። ለወንጌል ተለይቼ ባገለገልኩበት ጊዜያት አንድ ሰው ይህንን ልብስ ቀይር ያለ የለም። አንድ ሰው ኤርታ ማስገብተህ ስበክ ያለ የለም። አንድ ሰው አይዞ ያለ የለም። ፓስተሪውን፣ አገልጋዩ፣ ነቢዩ ወይም ቸርቺው ግን አሉ እነዚያ፣ እግዚአብሔር ይባርካቸው። ግን በዚያ ግዛት አንድ ሰው ማለት ነው። በስጋ እስካለን የስጋ ስራ አስፈላጊ ነው። አንዳንድ ሰው የማይሆን ጥቅስ ያስገባሉ። ስራ የሌለ እምነት ከንቱ ነው። ያ ለዚህ ስጋ ስራ አይደለም። ኖሮ ተቸግሮ ያለውን ካልረዳ ስራ የሌለ እምነት ከንቱ ነው። ምኞቴ፣ ትልቁ ምኞቴ ክርስቶስን፣ ስለ ክርስቶስ እየሰበኩ ለነጭውን፣ ለጥቁር ይሁን ለሀበሻን እየሰበኩ መኖር ነው። Bible college ገብቼ መማርና እውነተኛ የሆነውን ቃልን አውቄ ለትውልድ ማሰራጨት ምኞቴ። ጊዜው ይመጣል፣ ይሆንልኛል። ስለዚህ እግዚአብሔር አብዝቶ ይባርከዋል። እናም ደግሞ እየተከፈለላችሁ ግን ብዙ ነፍሳት እየጠፉ ያሉትን ለማዳን የላችሁም። Church ላይ እየተከፈለ እግሮቻችሁን አጣጥፋችሁ ምግብ ቤት ላይ ከመቀመጥ ይልቅ እነዚያን የጠፉትን ፈልጉና አድኑ መልእክቴ ነው። ስለዚህ ግድ ሆኖብኝ ነው እንጂ ተለይቼ ማገልገልና አገለግላለሁ። ቅዱስ ሐዋርያው ጳውሎስ እኮ ምሽት ምሽት ድንኳን እየሰፋ ቀን ቀን ወንጌል ይሰብክ ነበረ። ይህም ደግሞ ከእርሱ የተማርኩት ነው። ክብር ለጌታ። ተባረኩ። ሻሎም።